አድማስ ባሻገር ከበዓሉ ግርማ። ምዕራፍ 1። ቤቱን የዝምታ አዘቅት ውጦታል። ከዚያ ዝምታ በዝምታ የሚመነጨው የሙዚቃ ቃና መጨረሻ የለውም። ነፍስን በሐሴት ሊያወራጭ፣ አእምሮን ኮርኩሮ ሐሳብን በስልት ሊያስደንስ ይችላል። አበራ ወርቁ በዚያ መጨረሻ በሌለው ዝምታ ተውጦ ሙሉ የሌሊት ልብሱን ለብሶ እንደ ልማዱ የጣት ጥፍሩን በጥርሱ እየከረከመ ወዲህና ወዲያ በመንጎራደድ ለገላው ያሞቀው ውሃ ወደ ገንዳው እስኪወርድለት ድረስ የወትሮ ባልሆነ ትዕግስት ይጠባበቃል። ቧንቧው እንፋሎት ብቻ ስለሚተፋ ወደ ገንዳው የሚወርደው ውሃ ዝናብ ዘንቦ ካባራ በኋላ ከሰንበሌጥ ላይ ኮለል እያለ እንደሚወርድ ጠፍጠፍ ስልት እየጠበቀ አንድ ባንድ ይንጠባጠባል። ትኩስ የሕይወት ጠብታ፣ ትኩስ ወፍራም የሕይወት ጠብታ የሚል ሐሳብ ለአንድ አፍታ በአበራ አእምሮ ውስጥ ብልጭ ብሎ መልሶ ድርግም አለ። የአበራ አእምሮ ከአንድ ሐሳብ ወደ ሌላ ሐሳብ እንዳሻው ስለሚጋልብ አንድ ነገር ላይ በተለይ ጊዜ ወስዶ እስከ መጨረሻው ድረስ ሊያስብ አይችልም። ለዚህ ነበር ባለቅኔ ወይም ደራሲ ወይም ሰዓሊ የመሆን ተስፋውን ውስጡ ቀብሮ ያስቀረው። ነፍሱ ግን ራሷን በአንድ ነገር ለመግለጥ ዘለዓለም እንደዋተተች እንደቃተተች ትኖራለች። አእምሮ ወዲያና ወዲህ እንደሚባክን ስለሚያውቅ አዘውትሮ ሐሳብ መጨረሻ የለውም፣ ቁም ነገሩ መኖር ነው፣ የኑሮውን ጣዕም ማወቅ። ሐሳብ የፈጠረው ግብ ካልደረሰ ውጤቱ ያው ነው፣ ምሬትና ብስጭት። አዎን ሌላ ምን አለና ይላል። አንድ ትልቅ ወፍራም ጥቁር ዝንብ እንግዳ ቤት ገብቶ አንዴ ከኮርኒሱ ጋር፣ አብዛኛውን ጊዜ ከመስኮቱ መስታወት ጋር፣ አንዳንድ ጊዜ ደግሞ ከተንጠለጠሉት ባለ አራት ጡት መብራቶች ጋር እየተጋጨ ክፍሉን ውጦት የነበረውን ከባድ ዝምታ በአንድ አፍታ አደፈረሰው። የዝምታው ሙዚቃ ስልቱን አጣ። አበራ መንጎራደዱን ትቶ ዝንቡን ለመግደል ይሯሯጥ ጀመር። የጧት ካፖርቱን አውልቆ ዝንቡ መስኮትና ኮርኒስ ላይ ሲያርፍ ለመግደል አንድ ሁለት ጊዜ ከሞከረ በኋላ መብራቱ ላይ በማረፉ የሚያደርገው ነገር ጠፍቶት ወደ ላይ አንጋጦ ለጥቂት ጊዜ ተመለከተውና ተስፋ በመቁረጥ ራሱን ነቀነቀ። አህ አለና ሄዶ መስኮቱን ከፍቶ ይጠብቀው ጀመር። እሱም እንዳሰበው ዝንቡን በበኩሉ ይጠብቅ የነበረውን መውጫ ቀዳዳ ያገኘ ይመስል እንደ ተፈጥሮ ግዴታው ሹልክ ብሎ ወጣ። ከውጭ የሚመጣ ሁካታ ተወርውሮ ጆሮውን መታው። የመኪና ጋጋታ፣ ጥሩምባ፣ የበጎች ጩኸትና የሰዎች ድምፅ በአንድነት ሲሰማ የአማኑኤል ሆስፒታል እብዶች ተሰብስበው ያቋቋሙት የሙዚቃ ጓድ ይመስል ጆሮ ይጠልዛል። ቶሎ መስኮቱን ዘጋ። እኔ ግን መውጫ ቀዳዳ የለኝም አለ ዝንቡን አስታውሶ። አበራ ለጊዜው የሚኖርበት ሰፈር በየበዓላቱ ቀን የበግ ገበያ ሆኖ ይውላል። የሚኖረው በመስፍን ሐረር መንገድ ከሾላው በላይ ተስፋዬ ቀጀላ ቤት ፊት ለፊት ሲሆን ይሄኛው ቤት በ5 ዓመት ውስጥ 9ኛ ቤቱ መሆኑ ነው። ከወንድሙ ምክር መሃል አበራ ልብ ውስጥ በመጠኑ የሚገባው የቤት መስራት ጉዳይ ነው። አበራ ወርቁ ቤት አጠገብ ወይም ፊት ለፊት የሚባልበት የምልክት ጊዜ ይመጣ ይሆን? ጊዜው ሩቅ መስሎ ታየው። ለመጀመሪያ ጊዜ በኩራት ዓይን የቤቱን ዕቃ አንድ ባንድ ይመለከት ገባ። ውጪ የደመቀ የፀሐይ ብርሃን ቢኖርም የዝምታዋ ዘቅትና ጽላሎት በስውር መንገድ ተዋህደው የእንግዳ ቤቱን ብርሃን ደበብ አድርገውታል። በብርሃን ዓይን የሚያሞቀው የምንጣፉና የሶፋዎቹ ደማቅ ቀይ ቀለም አሁን የረጋ ደም መስሏል። ወርቅማ ሆነው በጥቁር ጥለት ያጌጡት የመስኮት መጋረጃዎች በብርሃን ያላቸውን ድምቀት አጥተው ፈዝዘዋል። ከውጪ ወደ ውስጥ ሲገቡ በስተቀኝ ካለው ግድግዳ ላይ የተሰቀለው በህብረ ቀለማት ስለ ቀለማት የተሰራው ስዕል ብርሃን በማጣቱ የተነሳ የቅኔው ውበት ጠፍቷል።
ትኩር ብሎ ተመለከተው። ፍዝዝ ብሎ በተመስጦ አእምሮ አየው። ስዕሉን ሳይሆን በስዕሉ ውስጥ አልፎ የሚመለከተው ግን ራሱን ነበር። በከንቱ ያሳለፈውን ሕይወቱን ነበር። ያለፈውንና ወደፊትም ቢሆን ሊያገኘው የማይችለው መስሎት የማይታየውን ሕይወት አሰበ። ማን ነኝ? ምንስ ነኝ? ዕቃ፣ ለዚያውም ዋጋ የሌለው የበሰበሰ ዕቃ። ዕቃ ሆኜ እንድቀር ያደረገኝ ማን ነው? እኔው ራሴ ወይስ ያፈራኝ ህብረተሰብ? ወይስ አሳልፌው የመጣሁት የትምህርት አቋም? የምን የትምህርት አቋም? የአቋሙ ዓላማስ ምን ይሆን? ላይ ላዩን የሽምጥ ለማስጋለብ? ለምን ዓላማ? የትምህርት ዓላማው እያንዳንዱ ሰው ራሱን፣ ማንነቱን፣ የተፈጥሮ ችሎታውን እንዲያውቅ ማድረግ ነበር። እኔ ግን ማን ነኝ? እያለ አይኖቹን ስዕሉ ላይ ተክሎ ሲያስብ ፍዝዝ ብሎ ቀርቶ ነበር። ለጥቂት ደቂቃዎች ደንዝዞ ነበር። በስተግራ ያለው ግድግዳ ጽላሎቱን አሳርፎበት ተንጣሎ የሚታየው ራዲዮግራም የሬሳ ሳጥን መስሏል። ሱዛን ሮስ የተባለች የሰላም ጓድ ልዑካን ባልደረባ ሕይወቱ ውስጥ በድንገት ለጥቂት ወራት ባትገባ ኖሮ አበራ ይህን ራዲዮግራም ለመግዛት ሐሳብ አልነበረውም። ነገር ግን ከገዛ ላይቀር የሚገዛው ነገር ሁሉ ከባድና ዋጋ ያለው መሆን አለበት። የምቆጥበው ለነገ የሚሆነኝ መሆኑን ወይም አለመሆኑን በእርግጥ ስለማላውቅ ለምን ርካሽ ነገር እገዛለሁ? በእርግጥ የማውቀው ዛሬም ብቻ ነው በማለት ሁል ጊዜ ውድ ዕቃዎችን ይገዛል። ቤቱ ርካሽ ዕቃ አይገኝም። ሱዛን ሮስ ብልጫ ያለው ነገር የሚመርጡ ወንዶች ደስ ይሉኛል። ምክንያቱም ለውድና ለከፍተኛ ነገሮች የሚጣጣሩ ወንዶች ሲያጋጥሙኝ እኔ ስለ ራሴ ያለኝ አስተያየት ውሃ እንዳገኘ ጽጌረዳ ይለመልማል እያለች ደጋግማ ትነግረው ነበር። ሆኖም አልጋ ውስጥ ገብታ ያለ ሙዚቃ መንቀሳቀስ ፈጽሞ እንደማትችል አስታወሰ። ያለ ሙዚቃ ሰውነቷ አይፍታታም። ያለ ሙዚቃ ፍቅር ሰጥታ ፍቅር መውሰድ ጨርሶ አይሆንላትም። ከስንት ማግባባት በኋላ ቤቱ የወሰዳትን ወንድ አስቀድማ የምትሰጠው ምርጫ ሙዚቃ ስጠኝና ፍቅር ልስጥህ የሚል ነበር። ታዲያ አበራ ቤቱ ባመጣት ምሽት እንደዚያ ያለውን ምርጫ ስታቀርብለት አላመናትም። ውርጭ ውስጥ እንዳደረ ብረት የሚቀዘቅዘውን ጭኗን እየደባበሰ ረጅም ጠጉሯ ስር ውሎ እንደ ዝሆን ጥርስ የነጣውን ማጅራቷን አንዴ በጥፍሩ እየዋጠጠ አንዴ በጥርሱ እየነከሰ ከንፈሯን አሁንም አሁንም እየሳመ ካሁን አሁን ተሸነፈችልኝ በማለት ልቡ ድው ድው ሲል የደም ስሮቹ ትር ትር እያሉ ሲጠብቅ ከላይዋ ላይ ገፍትራው እንደ ፌንጣ ተነሳች። የታጠፈውን ቀሚሷን እያስተካከለች ሙዚቃ ስጠኝ ነው የምልህ አለችው በቁጣ ቃል ሲቃ በያዘው ድምፅ። ጉንጮቿ ላይ የነበረው ደም ቁልቁል ወረደ። በአንድ አፍታ ፀሐይ ያልነካው በሽተኛ ይመስል ገረጣች። ከሩቅ ሲመለከቱት ነጭ፣ ከቅርብ ሲያዩት ሽሮ የሚመስለውን ጥርሷን ታፋጭ ጀመር። ስለ እግዜር ብለሽ አሁን ሙዚቃ ምን ያደርግልሻል? ልባችንን አንድ ብናደርገው እኛው ራሳችን ውብ ሙዚቃ ልንፈጥር እንችላለን። የተፈጥሮ ዳንኪራ እየረገጠን። እውር ነህ፣ ለማየት አትችልም አለችው በረጅሙ ተንፍሳ። ረጅም ጠጉሯን በሁለት እጆቿ ጭምድድ አድርጋ ይዛለች። እጆቿ ላይ ያሉት የደም ስሮች እንደ ሽምጥ አጥር ተገትረዋል። ከቀሉት ትናንሽ ውብ አይኖቿ እንባ እየፈለቀ የገረጡትን ጉንጮቿን ያለማቋረጥ ያርሰው ነበር። ምን አለ አበራ ሁኔታዋን በመገረም እያስተዋለ። ያለ ሙዚቃ አይሆንልኝም፣ ፍጹም አይሆንልኝም። ፍቅሬን ለወንድ አሳልፌ ከመስጠቴ በፊት ነፍሴ ሙዚቃ ውስጥ መግባት አለባት። ከዚያ በኋላ ነጻነት ይሰማኛል። ውስጤ እንደ ጽጌረዳ እምቡጥ ይከፈታል። ለመስጠትም ሆነ ለመቀበል ዝግጁ ሆናለሁ። እሱን ተይው። ፍቅርሽን ለመስጠት ነፍስሽን አስቀድመሽ ለሙዚቃ መለወጥ የምትፈልጊው ለጥቁሮች ብቻ ነው ወይስ ከብጤዎችሽም ጋር እንዲሁ ነሽ? አበራ፣ ለምን እንዲህ ትላለህ? ለቀለም ደንታ እንደሌለኝ እዚህ መምጣቴ ሊያረጋግጥልህ አይችልም? አበራ ከዚህ በኋላ ጊዜ ማጥፋት አልፈለገም። በሚቀጥለው ቀን ሄዶ ራዲዮግራም ገዛ። ከዚያ በኋላ ሱዛን የየሙዚቃውን ስልት በግለት በስሜት እስከተለየችው ቀን ድረስ ትጠብቅ ነበር። ፀሐይ እንዳየች የጽጌረዳ እምቡጥ ወከክ ትርክክ ትልለት ነበር።
ሱዛን ዘንድ ትላንት የደረሰው ካርድ እንዲህ ይላል። መልካም ፋሲካ ስኳር ወለላይ፣ የትም ብሆን አብረን የሰማናቸው ጥዑም ሙዚቃዎች ትዝ ይሉኛል። የማዝነው አንተ ለጋብቻ ፍጹም ደንታ ስለሌለህና ብዙ ሙዚቃዎችን አብረን ሳናዳምጥ በጥቂት ጊዜ ውስጥ በመለያየታችን ነው። ሆኖም ቅሬታ የለኝም። እያንዳንዷ ደቂቃ ትዝ ትለኛለች የሚል ነበር። ራዲዮግራሙ ላይ ከሱዛን ማስታወሻ ጋር አስቀምጦታል። እሳቱ አልፎ ረመጥ፣ ረመጡ በርዶ አመድ የሆነ ትዝታ በማለት አሰበ። የጣት ካፖርታውን ትከሻው ላይ ጣል አድርጎ ወደ መታጠቢያ ቤት አመራ። መታጠቢያ ቤቱን ያጥለቀለቀው እንፋሎት ያፍናል። የፊት መስታወቱም የመስኮት መስታወቱም ግድግዳውን ያለበሱት ነጭ ሸክላዎችም በሙሉ በላብ ደፍቀው ወርዝተዋል። ገንዳ ውስጥ የወረደው ውሃ ግን ይህን ያህል አይፋጅም። እንደ ፍላጎቱ ቢሆን ውሃው መፋጀት አለበት። አበራ ገላውን አሽቶ ለመታጠብ ስለሚሰንፍ ገንዳው ውስጥ በጀርባው ተንጋሎ መቀቀልን ይወዳል። በተለይ የጀርባው ነገር ጭንቁ ነው። ጀርባውን አሽቶ የሚታጠብበት ዘዴ ሊገባው አልቻለም። ለሌላ ሳይሆን ለዚህ ጥቅም ብቻ ሚስት ቢያገባ ደስ ይለዋል፣ አይጠላም። የሌሊት ልብሱን አውልቆ እርቃነ ስጋውን አንድ ሁለት ጊዜ ከተንጎራደደ በኋላ በእንፋሎት ወርዝቶ የጧት ጭጋግ የመሰለውን የፊት መስታወት በፎጣ ወለወለና ለአንድ አፍታ ፊቱን ተመለከተ። የቀይ ዳማ ቢሆንም ፀሐይ ያልመታው ፊቱ ገርጥቷል። የአበራ መልክ ቁንጅና ትላልቅ አይኖቹ ላይ ነው። ችርችም ያሉት ቅንድቦቹ ከኮፈናቸው ወጣ ወጣ ላሉት አይኖቹ ልዩ ውበት ይለግሷቸዋል። ሽፋሎቹ በመላጭ የተስተካከሉ ይመስላሉ። በራው በመጠኑ ገለጥ ባያደርገው ኖሮ የግንባሩ ማጠር ጎልቶ በታየ ነበር። አፍንጫው ሰልከክ ብሎ ወርዶ ቀዳዳዎቹ በመጠኑ ሰፋ ሰፋ ያሉ ናቸው። መቀስ አንስቶ ካፍንጫው ውስጥ እንደ ራዲዮ አንቴና ረዘም ብለው የወጡትን አንዳንድ ጠጉሮች ከርክሞ ሲያበቃ አፉን በመክፈት ምላሱን ወደ ውስጥ ቀልሶ ተዋጊ በሬ ይመስል የአንገት ስሮቹ እስኪያብጡ ድረስ ወደ ታች አቀርቅሮ የታችኛዎቹ ጥርሶቹን ከውስጥ በኩል ሲጃራ ምን ያህል እንዳበለዛቸው ተመለከተ። የዛገ ቆርቆሮ መስለዋል። ሽንት እንዳሸተተ በግ ስስ ከንፈሮቹን ብልጥጥ አድርጎ ተመለከተ። ጥርሶቹ እንደ ወተት ባይነጡም ጻዕዳ ናቸው። ጢሙ አድጎ እንደሆነ ለማየት በሁለት እጆቹ ጉንጮቹን ከታች ወደ ላይ መላልሶ ደባበሰ። ጢሙ አላደገም። ጉንጮቹ እንደ ሕፃን ልጅ ገላ ለስልሰዋል። ብብቶቹ ውስጥና ጉያው መካከል ያለው ጠጉር ግን እንደ ባህታዊ ጠጉር አድጎ ተገማምዷል። የእግሩ ጥፍሮች አድገው ገሚሶቹ ተጣጥፈው፣ ገሚሶቹ ደግሞ ተሰባብረዋል። ሱዛን የብብቱን የጉያውን ጠጉርም ሆነ የእግር ጥፍሮቹን በየጊዜው ታስተካክልለት ነበር። እርሱ ለራሱ ሊያደርግ የማይችለውን ስታደርግ ደስ ይላታል፣ ሐሴትን ትጎናጸፋለች።
ወንዶችን ማሞላቀቅ ደስ ይለኛል። እንዳንተ ያሉ የእግር ጥፍራቸውን መቁረጥና የብብት ጠጉራቸውን መላጨት የማይችሉ ሳገኝ ደግሞ የበለጠ ደስታ ይሰማኛል
የምትለው ሁሉ ትዝ አለውና ምነው አሁን በተገኘሽ ብሎ በመመኘት ገንዳ ውስጥ ገብቶ በጀርባው እንደ ልማዱ ተንጋለለ። የገንዳው ርዝመት ለአበራ መካከለኛ ቁመት ይህን ያህል አስቸጋሪ ሆኖ አልተገኘም። የስፖርትን ነገር እርግፍ አድርጎ የተወው ከ7 ዓመት በፊት ከአዲስ አበባ ዩኒቨርሲቲ ኮሌጅ እንደወጣ ቢሆንም የትከሻው ስፋት፣ የወገቡ ቅጥነትና የዳሌው ስልክክ ማለት ከስፖርት ዓለም ተለይቶ የኖረ ሰው አያስመስሉትም። ሰውነቱን በስንፍና ለማሸት ሲሞክር ደረቱ ላይ በቀኝ በኩል ያለውን ለ25 ዓመታት አብሮት የኖረውን ትልቅ ጠባሳ በጣቶቹ ነካ። ትርንጎ ትዝ አለችው። በነፍስ ትኖር ይሆን ሞታ ይሆን አያውቅም። የሚያውቀው አንድ ነገር ብቻ ነው። እድሜዋ ከእርሱ እድሜ ገፋ ያለ ነበር። ፊቷ እንደ ውድቅት ጨለማ ጠቁሮ በወዝ የተንጨፈጨፈ ነበር። ጠጉሯ አንድ በአንድ የሚቆጠር ፍርጥምጥም ያለች ጉጭማ ነበረች። እናቱ ወይዘሮ ባፈና ሞልቶት ቡና ለመጠጣት የግል ሲኒያቸውን ይዘው መንደር ሲሄዱ ትርንጎ አበራን ትጠራውና መደብ ላይ ተጋድማ ና እንጫወት ትለው ነበር።
ምን አይነት ጨዋታ? ና ምን ቸገረህ፣ እኔ አሳይሃለሁ።
ታጫውተዋለች። ከጥቂት ጊዜ በኋላ ከጨዋታው የሚያገኘው ደስታ እየጣመው ስለሄደ የእናቱን ከቤት መውጣት በናፍቆት ይጠባበቅ ነበር። እንዲያውም አንዳንዴ ትርንጎ ስራ ይዛ አላጫውትም ስትለው ምርር እያለ ያለቅስ ነበር። በተለይ ከባይከዳኝ ጋር ስትዳራ ያየ እንደሆነ ትንሿ ልቡ ርር ድብን ትል ነበር። ቆየት ብለው እሱን አስወጥተው በር ሲዘጉበትማ አይጣል። ትርጉሙን በቅጡ ለይቶ የማያውቀው ስሜት በሰራ አካላቱ እየተሰራጨ ያብከነክነው ነበር፣ ያብሰለስለው ነበር። ታዲያ አንድ ቀን ጧት እናቱ ወይዘሮ ባፈና ሞልቶት ቡና ለመጠጣት ከቤት እንደወጡ አበራና ትርንጎ መደብ ላይ ወጥተው ጨዋታቸውን ቀጠሉ። ወይዘሮ ባፈና አንዴ ከቤት ከወጡ በየቤቱ ቡና አክትመው ቤት እስኪመለሱ ድረስ ጀንበር አዘቅዝቃ ጥላው ቤት ስር ክትት እንደሚል ያውቃሉ። ነገር ግን ያን ቀን ስኒያቸውን ረስተው ሄደው ኖሮ ወዲያውኑ ተመልሰው መጥተው የአጥር ግቢውን በር
ትርንጎ ትርንጎ
እያሉ ሲያንኳኩ ትርንጎ ደንግጣ አንዴ ከላይዋ ላይ ስትወረውረው ሽንኩርት ለመክተፍ ያስቀመጠችው ቢላዋ ላይ ሄዶ በደረቱ ወደቀ። ጠባሳው አብሮት ይኖራል ማስታወሻ ሆኖ። አሁን የት ትሆን? የትርንጎ ትዝታና የውሃው ሙቀት ሰውነቱን አዝናንቶት ኖሮ ፍትወት አደረበት። አበራ አንድ ስሜት ካደረበት ያንን ስሜት ሳያረካ ለመቆየት አይችልም። ከዚያ በኋላ ራሱን እየጠላ አይኖቹን ከድኖ ከህሊናው ጋር ሲሟገት የመታጠቢያው ቤት በር ተንኳኳ።
ማን ነው
ሲል ጠየቀ በጎረና ድምፅ። አድሮበት የነበረው ምትሃት ከመቅጽበት አለፈ። በፍትወት ስሜት አብጦ የነበረው ሰውነቱ በአንድ አፍታ ሙሽሽ አለ።
ከዕቁባቶች አንዷ መስዬ ደነገጥክ እንዴ?
ሲል ውጭ የቆመው ሰው መልሶ ጠየቀው። ከፍ ዝቅም ሳይል አንድ አቅጣጫ ይዞ የሚሄድ ለአበራ ጆሮ እንግዳ ያልሆነ ወፍራም ድምፅ ነበር።
ኃይሌ አንተ ነህ? ከዕቁባቶች አንዷ አሁን ብትገኝ ከሰማይ እንደወረደችልኝ መና ቆጥራት ነበር። ኧረ ለመሆኑ ትናንት ማታ ምን ጉድጓድ ውጦ ነበር?
ገንዳው ውስጥ ያለው ውሃ ይንቦራጨቃል። አበራ ቶሎ ለመውጣት የተጣደፈ ይመስላል።
ለለውጥ ያህል ትላንትና ከሸርሙጣ ጋር አላደርኩም። ጠረናቸው እየሰለቸኝ ሄዷል። ጋር ነበር ያደርኩት። ይግረምህና የፍቅር ሙያ ባለቅኔ ናት ለማለት ይቻላል
አለ ኃይለ ማርያም ካሳ በተለመደው ግልጽ አንደበቱ። ስለ ራሱ የሚደብቀው ነገር የለም። ስለ ሰው ሲናገርም ፊት ለፊት ነው። ታዲያ የሚያውቁት ኢትዮጵያውያን ከሩቅ ይሸሹታል። ሌሎች በአጋጣሚ ምክንያት የተዋወቁት ደግሞ ይህ ሰው እብድ ነው እንዴ በማለት ይዘባበቱበታል። ከቂል የሚቆጥሩትም አሉ። ጥቂቶች ናቸው ኃይለ ማርያም ግልጽ ሰው መሆኑን በማወቅ የሚያደንቁት። አበራ ከውስጥ ገላውን የሚታጠብበትን ውሃ እያንቦራጨቀ
ብለህ ብለህ ገረድ ተራ ገባህ
ሲል ለመሳለቅ ሞከረ።
አጉል ህልያ ባይታከልበት ኖሮ አንድ ወንድ ከአንዲት እመቤት ሆነ ከደንገጡር የሚያገኘው ደስታ ልዩነት ባልኖረው ነበር የሚለውን አባባል አታውቅም? ለማንኛውም ነገር በገንዘብ አላመጣኋትም። የመጣችው ለመደሰትና ለማስደሰት ብቻ ነበር። አልቻልኳትም። ድካምና እንቅልፍ ተደምረው ስለተሸነፍኩ ይቅርታ እንድታደርግልኝ ለመንኳት። እየተንሰፈሰፈች ስታለቅስ አደረች። ጠዋት ስትሄድ ምን አለች መሰለህ?
አለ ኃይለ ማርያም።
ምን አለች? ሰደበችኝ። ብስብስ የወንድ አልጫ ብላኝ ወጣች። ሁለተኛ የምትመጣ አይመስለኝም። ሴት አውላ ባለመሆን ያዝናለሁ። ሆኖም ወርቅ ነበረች። አንተን የሚያጋጥም ሁሉ ወርቅ ናቸው። ለምን ማዕድን ሚኒስቴር ስራ አትጠይቅም? ብዙ ወርቅ ታስገኝላቸው ነበር
በማለት አፌዘበት። ኃይለ ማርያም አብሮ ያደራትን ሴት ሁሉ ወርቅ ነበረች እያለ ማሞገስ ያዘወትራል።
ቃላትን የሚጠመዝዙ ሰዎች እንደሚያስጠሉኝ ነግሬህ ነበር። የአእምሮ መሃንነት ምልክት ነው። እንግዳ ቤት እጠብቅሃለሁ
ብሎት ሄደ። ከላይ ከባድ ጭነት የተሸከመ ሰው ይመስል ኃይለ ማርያም ሲሄድ በተረከዙ መሬቱን ይሞርዳል። በዚህ የተነሳ ሙሉ ተረከዝ ያለው አንድም ጫማ የለውም። የሚያደርጋቸው ጫማዎች ሁሉ ከኋላ ስለሚንጋደዱ በአንድ በኩል ጥርሱ የረገፈበት ሰካራም ሰው ይመስላሉ። አበራ ኃይለ ማርያምን አንድ ነገር ለምኖት አልፈጽምም ብሎት ሲያስቸግረው
እንግዲህ እንደ ጫማ መጣመም አትጀምር
ይለዋል። ኃይለ ማርያም ብርሃን የሌለበት ቤት ደስ ስለማይለው እንግዳ ቤት ውስጥ የነበሩትን መብራቶች ሁሉ አብርቷል። ግድግዳው ላይ ያለው ስዕልም ሆነ ምንጣፉ ሶፋዎቹና የመስኮት መጋረጃዎቹ በብርሃን አማካኝነት ሕያው ሆነዋል። መብራቶቹ የእርሱንም ሁኔታ ጭምር አጉልተው ያሳያሉ። ጽልመት የመሰለው ጠጉሩ አድጎ ጎፍሯል። የ3 ወይም የ4 ቀን ዕድሜ ያለው ጢሙ ጉንጮቹና አራት ማዕዘን አገጩ ላይ ሲታይ አጥንት ላይ የሚተራመስ ጉንዳን ይመስላል። ጠይም ፊቱ ላይ ስጋ አይታይም። ጉንጮቹ ላይ ያሉት አጥንቶች እንደ አለት ቆመው ሰው ላይ ያፈጣሉ። ድፍጥጥ ብሎ ወርዶ ቀዳዳዎቹ ሰፋፊ የሆኑትን አፍንጫውን እንደ ወናፍ ከፍ ዝቅ እያደረገ ወፍራም ከንፈሮቹን ገጥሞ ከማንበብ ብዛት የተነሳ ደካክመው የቀሉትን መካከለኛ አይኖቹን ውልብ ውልብ እያደረገ ያነባል። መጽሐፍ ከእጁ ወይም ከኪሱ አይገኝም ማለት ዘበት ነው። ከመጽሐፉ ጋር ውሎ አድሮ ከእንቅልፉ ጋር አብሮ ይነሳል። የተጋጠሙትን ከንፈሮቹን ለአንድ አፍታ የሚያላቅቃቸው ሲጃራ ሲምግ ብቻ ነው። ካፍንጫው እየተዥመለመለ የሚወጣው ጢስ መሬት ይዞ የሚሳብ የክረምት ጉም ይመስላል። በቀኝ እጁ መጽሐፍ ይዞ እንደሆን ከግራ እጁ የተቀጣጠለ ሲጃራ ይታጣል ብሎ የሚወራረድ የለም። የተቀጣጠለ ሲጃራ፣ የተዘረጋ መጽሐፍና አንድ ብርጭቆ ውስኪ የልብ ጓደኞቼ ናቸው። ከእነርሱ ጋር ስሆን እዝናናለሁ ይላል አዘውትሮ። ዛሬም ሶስቱንም ይዟል። ተዝናንቷል። የሚያነበው ጎርቬዳል ስለ ቄሳር ጁሊያን የጻፈውን ታሪካዊ ልቦለድ መጽሐፍ ነው። መጽሐፉን አንብቦ ለመጨረስ ምንም ያህል አልቀረውም። ከመጽሐፉ ላይ ቀና አለ። አንገቱ ረጅም ነው። ማንቁርቱ ብርኩማ መስላ ትታያለች። በረጅሙ ተነፈሰና አልቃ ጣቱን ለማቃጠል የደረሰችውን ሲጃራ ልምጥጥ አድርጎ ከሳባት በኋላ መኮስተሪያው ላይ አወደማት። የደካከሙትን አይኖቹን እማሃባልቦ ላይ አሳርፎ ጁሊያን ክርስቲያንነትን ከዓለም ገጽ አጥፍቶ የግሪኮችንና የሮማውያንን በብዙሃን አማልክት ላይ የተመሰረተ ስልጣኔ እንደገና ለማቋቋም ያደረገው ታላቅ ጥረት ቢሳካለት ኖሮ በማለት ሰፊ የሐሳብ ጎዳና ከመጀመሩ ከውጪ ወደ እንግዳ ቤት የሚያስገባው በር ተንኳኳ። ኃይለማርያም የሚጠላው ነገር ቢኖር ሐሳቡን የሚገታ ደንቃራ ሲመጣበት በመሆኑ የአበራ ታላቅ ወንድም አቶ አባተ ወርቁ ሲገቡ በፈገግታ አልተቀበላቸውም።
አበራ የለም እንዴ?
ብለው ኮስተር ባለ ድምፅ ጠየቁት። ጎሪጥ አይኖቻቸው ያረፉት በውስኪው ብርጭቆ ላይ ነው። እድሜ ባያበልዛቸውና ቅንድቦቻቸው ባይረግፉ አይኖቻቸው የአበራን ውብ አይኖች ይመስላሉ። የኑሮ ትግል ባያከስላቸው እንደ ወንድማቸው የቀዳማ ናቸው። ከቦርጫቸው ይሆን ወይም ካለባበሳቸው አጭር መስለው ይታያሉ። የለበሱት ከታች ካኪ ሱሪ ከላይ ጥቁር የሱፍ ኮት ነው። በዚያ ላይ ቀጭን በጥቁር ጥለት የታጠረች ኩታ ደርበዋል። ነጭ ኩታዋና ጥቁር ጥለቱ ሽበት ጣል ጣል ካለበት ጠጉራቸው ጋር በአንድነት ሲታዩ አንድ አይነት ህብረ ቀለም ይፈጥራሉ። ፊታቸው ላይ ጎልተው በሚታዩት መስመሮች ላይ ከዕድሜ የቀሰሙት እውቀት ተጽፎ ይነበባል። እንደ አበራ ፊት ወጣትነት ብቻ ያበበበት ባዶ ፊት አይደለም። እነዚያ መስመሮችና እነዚያ እሳታቸው ጠፍቶ ረመጣቸው ብቻ የቀረው አይኖች ስላሳለፉት ደስታም ሆነ ሐዘን በዝምታ ያንጎራጉራሉ። ኃይለማርያም ትኩር ብሎ ፊት ለፊት ሰው የመመልከት ልማድ አለው። ሰው ፊት ላይ ብልጭ ድርግም የሚለው ፈገግታ፣ ከውስጥ መንጭቶ ወጥቶ የሚነበበው ሐዘንና ደስታ፣ ዘመን እያለፈ ሲሄድ ተጽፈው የሚቀሩት መስመሮች እንደ ጥሩ መጽሐፍ ያስደስቱታል። አንዳንድ ጊዜ የሰዎችን ፊት ትኩር ብሎ በተመስጦ አእምሮ ሲመለከት የሚሉትን ሳይሰማ የሚቀርበት ጊዜ አለ። ባገኙት ቁጥር በቁጣ ደማቸው የሚለዋወጥበት ምክንያት ሊገባው አልቻለም። አቶ አባተ
አበራ የለም እንዴ?
ብለው ሲጠይቁት በሙሉ ልቡ አልሰማቸውም ነበር። መታጠቢያ ቤት መሆኑን ነገራቸውና ውስኪ ቀድቶ ሰጣቸው። ኩታቸውን ትከሻው ላይ አስተካክለው ተዝናንተው ተቀመጡ። ዝምታ ቤቱን ዋጠው። የአቶ አባተ ዝምታ ይሁን ወይም የአየሩ ቅዝቃዜ ኃይለ ማርያም ብርድ ብርድ ተሰማው። ረጃጅም ቅልጥሞቹን ሰብስቦ እንደ ገበሬ ዝንጀሮ እጆች ከጉልበት በታች የሚውሉትን እጆቹን አጣምሮ ቁጭ ካለበት ሶፋ ላይ ተመቻችቶ ተቀመጠ። ኃይለ ማርያም የሚለውን ነገር ለመፈለግ የአእምሮውን ጓዳ ሲፈትሽ አቶ አባተ ውስኪያቸውን ፉት ብሎ ካጣጠሙ በኋላ ቀድመውት
ከአበራ ጋር ከተዋወቃችሁ ስንት ዘመን ይሆናል?
ብለው ጉሪጥ አይኖቻቸውን ጣራው ላይ አሳርፈው ኮስተር ባለ ድምፅ ጠየቁት። ዱብዳ ነበር። ለምን ይህን ጥያቄ እንዳቀረቡለት ወይም ጥያቄው ምን አቅጣጫ እንደሚይዝ ባይገባውም ዘመኑን ለማስታወስ ሲያሰላስል አበራ ከዚህ ቀደም
ወንድሜ በእኔና በአንተ ጓደኝነት በጣም ይቀናል። አጥፊ አንተ ነህ ብሎ ስለሚያምን ሁለተኛ አንተን እንዳላይህ ባገኘኝ ቁጥር ይመክረኛል
ብሎ የነገረው ትዝ አለው። ጠይም ረጅም ፊቱ ላይ ፈገግታ ብልጭ አለ። አምስቱንም ጣቶቹን የጎፈረ ጠጉሩ ውስጥ ከቶ ወደ ኋላ ካበጠረ በኋላ ሲጃራውን አቀጣጥሎ ለኮሰ። ጉሮሮውን አሳለና
በግምት 20 ዓመት ይሆናል
አላቸው። ግምቱ ትክክል ነበር። በአስፋ ወሰን ትምህርት ቤት ለ5 ዓመት፣ በጄኔራል ዊንጌት ሁለተኛ ደረጃ ትምህርት ቤት ለ4 ዓመት፣ በአዲስ አበባ ዩኒቨርሲቲ ኮሌጅ እንደገና ለ4 ዓመት፣ በካሊፎርኒያ ዩኒቨርሲቲ ለ2 ዓመት አብረው ቆይተዋል። ይህን ዘመን ሁሉ በክፍል ውስጥ ጎን ለጎን ነበር የሚቀመጡት። የሚያጠኑት በአንድ ላይ ነበር። የሚበሉትና የሚውሉት አብረው ነበር። በዚህ የተነሳ አንዱ ያመጣትን ወዳጅ ሌላው ሲወስድ አንተ ሌባ ከመባባል በስተቀር መቀያየምና ቂም መያዝ በመካከላቸው ተፈጥሮ አያውቅም። በተለይ አሜሪካን ሀገር ካሊፎርኒያ በነበሩበት ወቅት አበራ ለራሱ እንደምንም አግባብቶ ያመጣትን ሴት አሳልፎ ለኃይለ ማርያም ይሰጥ ነበር። ምክንያቱም ኃይለ ማርያም ሴቶችን የሚያግባባበት ዘዴ የለውም። ከነሱ ጋር ሲሆን ምላሱ ይተሳሰርና የሚያደርገው ነገር መላቅጡ ይጠፋዋል። ሳክራሜንቶ ከምትባል ከተማ ሄደው ከአንዲት ጥቁር አሜሪካን ጋር ያሳለፉትን ሌሊት እንኳ ሳይቀር አስታወሰ። ጊዜው ደግሞ እንዴት ይከንፋል! ሁለቱም በፖለቲካ ትምህርት ተመርቀው ከአሜሪካን ሀገር ከተመለሱ 5 ዓመት ያህል አልፏቸዋል። ኃይለ ማርያም አቶ አባተን ካወቃቸው ብዙ ዘመን ሆኖታል። አስፋወሰን ትምህርት ቤት፣ ጄኔራል ዊንጌት ዩኒቨርሲቲ ኮሌጅን በነበረበት ዘመን ከአበራ ጋር እየተመላለሰ ብዙ ጊዜ ቤታቸው ተጋብዟል። ቤታቸው በሄደ ቁጥር አዲስ ሚስት አግብተው ስለሚቆዩት ይገርመው ነበር። እንደሰማው ከሆነ ከአባታቸው የወረሱትን ርስት ሸጠው የጨረሱት ለጥሎሽና ለድግስ ነው። ካለ ልጃገረድ ደግሞ ንክች አድርገው አያገቡም። የእርጅናቸው መጠን የሚለኩበት ዘዴ ሳይሆን አይቀርም።
ታዲያ ጓደኝነት ለመቼ ነው? ሌላው ቀርቶ ራሱን እንዲችል በምክር ብትረዳው ምን አለበት? 800 ብር ደሞዝ እየበላ የሚኖረው በኪራይ ቤት ነው። እኔ ቤት ሰርቼ ራሴን ችዬ የምኖረው በ200 ብር ደሞዝ ነው። በዚሁ አቅም ወላጅ እናታችንን የምረዳው እኔ ነኝ። አበራ እንደሆን ዞር ብሎ እንኳን አያትም። ይህ እንኳን ቀርቶ ራሱን ቢችልና ሰው ቢሆን ግድ የለኝም። ችኩል ነው፣ በጣም ችኩል ነው። ከአንድ ስራ ላይ አይረጋም። ምክር ሲሰጡት እሺ ብሎ አይቀበልም። በችሎታው የማያደንቀው የለም።
ያጣው ትዕግስት ብቻ ነው።
ትዕግስት ትዕግስት ይኑርህ ብዬ በመክረው ምን እንዳለኝ ታውቃለህ?
አሉት።
ምን አሉት? ትዕግስት ይኑርህ ብሎ ምክር አይገባኝም፣ የረጋ ውሃ ይገማል ይበሰብሳል ብሎኝ ተቆጥቶ ሄደ። ያፈናጥረዋል። ትዕግስት ቢኖረው የቀሩት ጓደኞቹ በእድገት መች አልፈውት ይሄዱ ነበር። ስንቶቹ ቅርስ አኑረው ሚስት አግብተው ልጅ ወልደው ዘመዶቻቸውን እየረዱ በዓመት በዓል እየጠየቁ በወላጅና በዘመድ ምርቃት እየለመለሙ ይኖራሉ። እነሱን ሳይቀናለሁ። ብትመክረው ምን አለበት?
በማለት ራሳቸውን በሐዘን ነቅንቀው በረጅሙ ተነፈሱ። ኃይለ ማርያም ፈገግ ብሎ ባፍንጫው የሲጃራ ጢስ እየለቀቀ
ከወንድም ምክር ሌላ ምን የተሻለ ምክር ይመጣል?
አላቸው። የተናገረውን በጥብቅ ያሰበበት አይመስልም። አቶ አባተ የሚሉትን በግማሽ ልቡ ነበር የሚያዳምጠው። ሙሉ ልቡ ያረፈው ፊታቸው ላይ በሚመላለሱት ስሜቶች ላይ ነበር።
ከአንድ ማህፀን የወጣን አይመስለኝም። አያውቀኝም፣ አላውቀውም። ከአንድ ማህፀን እንዳልወጣን ሰዎች ተራርቀናል። በመካከላችን የተፈጠረው ጋኔን ምን እንደሆነ አይገባኝም። አባታችን ሲሞቱ የተውልንን መሬት ጠላት እንዳይቀማኝ ጠዋት ማታ እየተሟገትኩና ሲቸግረው የአባቴን አጥንት እየወቀሰኝ የአባቴ ሎሌዎች እየታዘቡኝ መሬቴን ቆርሼ ሸጬ አስተማርኩት። ለዚህ ያደረስኩት እኔ ነበርኩ። ወንድምነቴን ቢንቅ እንዴት የዋልኩለትን ውለታ ሊረሳ ይችላል? ለዚህ ያደረሰው ማን ሆነና ነው? ይህም ይቅር ለእሱ ይብላኝ እንጂ የኔን ውለታና ልፋት እግዚአብሔር ይቆጥርልኛል። የማዝነው የወላድ መካን ለሆነችው እናቱ ነው
አሉና ሲያበቁ በመጨረሻ ከውስጥ በፈለቀ ወፍራም ድምፅ
እኔም ብሆን እግዚአብሔር ለወንድምና ለልጅ አላደለኝም። ወንድሜም ልጅም እሱ ነበር። ፈጣሪ ምን እንደበደልኩት አላውቅም። ሃይማኖቴን ጠብቄ ጧት ማታ ማልደዋለሁ።
መሃን አድርጎ እንዴት በዚህ ላይ የወንድም ባዳ ይሰጠኛል?
በማለት ደፍርሰው ደም በለበሱት አይኖች ኃይለ ማርያምን ለመጀመሪያ ጊዜ ትኩር ብለው ተመለከቱት። አይኖቻቸው ተጋጩ። ቀጠሉና
ከእኔ ይልቅ አንተ ስለምትቀርበው ብትመክረው ጥሩ ነበር። ከእኔ ወንድምነት የአንተ ጓደኝነት እንዳይበልጥበት አውቃለሁ። መቼስ ምን ይሆናል፣ ትዳር ቢይዝ ሰው ይሆን ነበር። ችኩልነቱም ምናልባት ሳይቀዘቅዝ አይቀርም። ለእኔም ቢሆን በእሱ አማካኝነት የአባቴ ዝርያ መቀጠሉን አይቼ ብሞት ትንሽ ነገር አይደለም
አሉት። ኃይለ ማርያም እንደ ልማዱ አምስት ጣቱን የጎፈረው ጠጉር ውስጥ ጨምሮ ትንሽ ካሰበ በኋላ
አንድ ሰው ራሱን ችሎ ወገኖቹን ለመርዳት አስቀድሞ ማንነቱን ማወቅ አለበት። ማንነቱን ፍለጋ ላይ ያለ ሰው ራሱን ወዳድ መስሎ ሊታይ ይችላል። ይህም በመሆኑ ለራሱም ደስታ አጥቶ የስጋ ዘመዶቹን ያበሳጫል። እንዲህ ያለውን ሰው ማንነቱን አውቆ የተቀሰቀሰው መንፈሱ እስኪረጋጋ ድረስ ቢተውት የተሻለ ሳይሆን አይቀርም። አጉል ምክር ከስድብ ይቆጥረዋልና
በማለት የጀመረውን ሐሳብ በመጠኑ ገልጾ ዝርዝር ጉዳይ ውስጥ ሊገባ ሲቃጣ አቶ አባተ አቋረጡትና
የምትለው ነገር አይገባኝም። ማንነቱን እንዴት አያውቅም? የጀግናው የፊት አውራሪ ወርቁ ባንቲርጉ ልጅ ነው። ዘራቸው እንደ ወርቅ የጠራ፣ በለጋስነታቸውና በሃይማኖታቸው ጽኑነት ሀገር ያወቃቸው ታላቅ ሰው ነበሩ። ማንነቱን አያውቅም ብሎ ነገር አይገባኝም። ማንነታቸው ጠፍቶ እንዳይቀር እኮ ነው ትዳር ይዞ ፍሬ እንዲያፈራ የምጥረው። በወንድሜና በእኔ መሀል የተፈጠረው ጋኔን እንዲያውም አንተ ሳትሆን አትቀርም
በማለት ፊታቸው ላይ ያሉት መስመሮች ነፍስ ዘርተው መደንፋት እንደጀመሩ አበራ በቀኝ እጁ ጠጉሩን ወደ ኋላ እየዳመጠ ከመታጠቢያ ቤት ወጣ። ነጭ ሸሚዝና የሚያብለጨልጭ ጥቁር ሱሪ ለብሷል። ቀይ ሆኖ ጥቁር ክብ ነጠብጣብ ጣል ጣል ያሉበት ገና ያልታሰረ አዲስ ክራባት ትከሻው ላይ ይታያል። አቶ አባተ ከተቀመጡበት ሶፋ ላይ ሆነው በንዴት እየተንቆራጠጡ ደጋግመው
ወቸ ጉድ! ኧረ የፈረሰኛው ጊዮርጊስ ያለ ጆሮ ምን ይሰማል? ወቸ ጉድ! አጉል ምክር ከስድብ ይቆጠራል ይሆን
እያሉ ሲያጉረመርሙ አበራና ኃይለ ማርያም ተያይተው ፈገግታ ተለዋወጡ። ሁለቱ ስለ እሱ ያወሩ እንደነበረ አበራ ገብቶታል። ስለምን ያወሩ እንደነበረም ባይሰማቸው ያውቃል። አቶ አባተ አበራን የሚያውቅ ሰው ባገኙ ቁጥር ለወንድማቸው የዋሉለትን ውለታ አንድ በአንድ ከዘረዘሩ በኋላ እግረ መንገዳቸውን ማንነታቸውን ገልጸው ምከሩልኝ ሳይሉ አያልፉም። እድሜያቸው ከ50 ዓመት በላይ ይሆናል። ልጅ ወልደው ለመሳምና አባታቸው ዝርያ እንዲቀጥል ለማድረግ የነበራቸው ተስፋ ዓመት አልፎ ዘመን ሲተካ እየሞተ ስለሚሄድ ከ3 ዓመታት በፊት ጀምረው ሙሉ ተስፋቸውን የጣሉት በአበራ ላይ ነው። የአበራ ግዴለሽነት ናላቸውን ከማስከሩም በላይ ከጊዜ ወደ ጊዜ እንደ ልክፍት እየሆነባቸው ይሄዳል። መንፈሳቸው ይረበሻል። ከመሬት ተነስተው ቁጡ ይሆናሉ። ፋታ የሚያገኙት የመጠጥ ብርጭቆ ሲጨብጡ ብቻ ስለሆነ ዘወትር ሳይጠጡ ቤት አይገቡም። አበራ የወንድሙን ብርጭቆ ሞላና ለራሱም ውስኪ ቀድቶ ሲጃራውን አቀጣጥሎ ቁጭ አለ። ኃይለ ማርያም ከትከሻው ላይ ከባድ ጭነት የወረደለት ሰው ይመስል በረጅሙ ተንፍሶ ተዝናና። አቶ አባተ ለወንድማቸው ሊነግሩት የፈለጉት ነገር እንዳለ ስለገባው ልሂድ ልቆይ እያለ ከራሱ ጋር ሲሟገት አቶ አባተ ወደ አበራ ዞረው
የመጣሁት ነገ ፋሲካ መሆኑን ላስታውቅህ ነበር። እናንተ እንደሆነ ረስታችሁታል። ቤተ ክርስቲያን፣ ጾም፣ ጸሎት፣ ንስሐ የሚባል ነገር በእናንተ ዘንድ ቀርቷል። ዘመድ መጠየቅና ምክር መስማት ኖራችሁ ነው። ይህ ሁሉ ግዝት ነው፣ በእውነት ግዝት ነው። ከምን ላይ እንደበቀላችሁ እግዚአብሔር ይወቅ። ልባችሁን የሞላው ትዕቢት ብቻ ነው። አይ ትምህርት፣ አይ የእኛ አዋቂዎች
ብለው ስሜታቸው እየገነፈለ ሄዶ ስድብ ላይ ከመድረሳቸው በፊት አበራ አቋረጣቸውና
ነገ ፋሲካ መሆኑን አውቃለሁ። እናታችን እንድንጠይቅ ከፈለክ ነገ በ7 ሰዓት መጥቼ ልውሰድህ በፋሲካ ዕለት እናት ቤት እንዴት ባዶ እጅ ይኬዳል?
አላቸው።
እኔ በግ አሰናድቻለሁ
አሉት።
እኔም በግ እንዳልወስድላት የበግ ላት አገላብጬ መግዛት አልችልም። ነጋዴዎቹም ቢሆኑ ገና ሲያዩኝ በዋጋ ይሸቅቡኛል። መጠጥ ወስድላታለሁ
ከማለቱ አምና አንድ የበግ ነጋዴ እንዴት እንዳበሳጨው ትዝ አለው።
ይህ በግ ዋጋው ስንት ነው? 50 ብር። ይኸኛውስ? እሱ 60 ብር ነው።
ልዩነታቸው ከምን ላይ ነው? አበራ
አሃ ከጮማነታቸው ላይ። ቀልዱን ተውና እርግጡን ተናገር። እንግዲህ አልኩ እኮ ከ6 ፓውንድ አይቀንስም። እንዴ ምን መጣ? አሃ ፋሲካ ነዋ። በዛሬ ዕለት ታዲያ በሬ መግዛት አይቀልም እንዴ? ታዲያ ከበግ ተራ ለምን መጡ?
አለው ነጋዴው። አበራ ተናደደ። ከዚያ ሁሉ ጣጣና የራስ ምታት በኋላ የተገዛው በግ ዳለቻ ባለመሆኑ ቤት ከመግባቱ በፊት ወይዘሮ ባፈና
ኧረ ተክልዬ አለ ምኑን አመጣብኝ
በማለት ወዲያውኑ በርካሽ ዋጋ መልሰው ሸጡት። ውቃቢያቸው ጥቁር በግ አይወድም። ይሁንና በሌላ በኩል ደግሞ ውጭ በወጡ ቁጥር ዣንጥላ ይዛ የምትከተላቸው ጥቁር ሴት ልጅ ከኋላቸው ካጡ ውቃቢ የራቃቸው ይመስላቸዋል።
ጥላ ቢስ ሆንክ ቀትረ ቀላል ሆንኩ ይመስለኛል
ይላሉ ዘመኑን እየረገሙ የጥንቱን እያስታወሱ። የተወደዳችሁ አድማጭ ተመልካቾቻችን፣ የዛሬው ትረካችን ይህንን ይመስል ነበር። በቀጣይ የመጽሐፉ ታሪክ ወዴት ይወስደናል የሚለውን አብራችሁን በመሆን እንድትከታተሉን በማክበር እንጠይቃለን። Subscribe ያላደረጋችሁን subscribe በማድረግ የደወል ምልክቱን እየተጫናችሁ ቤተሰብ እንድትሆኑን፣ ሀሳብ አስተያየታችሁን እየሰጣችሁ አብራችሁ እንድትሆኑን በማክበር እንጋብዛለን። ቸር ቆዩን። መልካም ጊዜ።